ወረዳ በህዝባዊ ወያኔ ሓርነት ትግራይ ጄኔራሎች የሚመራው የሶማሌ ክልል ልዩ ፖሊስ በሶስት አቅጣጫዎች በሰነዘረው ጥቃት በነዋሪዎች ላይ ከፍተኛ ጉዳት ማድረሱን የሚኤሶ ነዋሪዎች ተናገሩ። የዛሬው ወረራ የተሰነዘረው ነዋሪዎች ተኝተው እያሉ ከንጋቱ 12 ሰዓት መሆኑን የተናገሩት የሚኤሶ ነዋሪዎች ወረራው እስከ 4 ሰዓት መቆየቱንም ገልጸዋል። በጥቃቱ የኦሮሚያ ፖሊስን ጨምሮ ከ7 የሚበልጡ ሰዎች ተሰውቷል፣ በርካታ ነዋሪዎች ቆስለዋል ሲሉ ነዋሪዎቹ ተናግረዋል። የቆሰሉ ሰዎች ወደ አሰቦት፣ ጭሮ፣ አዳማ፣ ፊንፊኔና ሌሎች ሆስፒታሎች ተወስደዋል። አብዲሌ ሰሞኑን ሰላም እናወርዳለን እያለ ጦርነት ከፍቶብናል፣ አብዲ ኢሌ አይታመንም ያሉት የሚኤሶ ወረዳ ነዋሪዎች አብዲ ኢሌ ከዚህ በፊትም ከፕሬዝዳንት ለማ ጋር ስብሰባ ላይ ያሉ ጦርነት ከፍቶብናል ሲሉ ምሬታቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ለማ ስለ ወረራው በጣም ሊያስቡበት ይገባል ያሉት የሚኤሶ ነዋሪዎች እንደመራለን እየተባለ ባለበት በአሁኑ ወቅት ሁለቱ ሐረርጌዎች ተረስቷል ሲሉ ምሬታቸውን ገልጿል። አድማጮቻችን፣ ወደ ምዕራብ ሐረርጌ ዞን ሚኤሶ ወረዳ ደውዬ አንድ ነዋሪ አነጋግሬ ነበር። አብረን እንከታተል።
Hello፣ ወደ ምስራቅ ሐረርጌ ነው የምደውለው። ይቅርታ፣ ምዕራብ ሐረርጌ ነው የምደውለው እና ትክክለኛ ነኝ? ይሄ ምዕራብ ሐረርጌ ነው?
አዎ፣ ምዕራብ ሐረርጌ ሚኤሶ ወረዳ።
Okay፣ ምዕራብ ሐረርጌ ሚኤሶ ወረዳ። እንግዲህ እዛ አካባቢ ከፍተኛ ወረራ አለ። ሰዎች እየሞቱ ነው፣ እየቆሰሉ ነው፣ ሆስፒታል የገቡ አሉ ይባላል። እስኪ ከመጀመሪያው አንስተ በሚኤሶ ምንድን ነው የሆነው?
ዛሬ ጠዋት ከጠዋቱ 12 ሰዓት ላይ የሶማሌ ክልል ልዩ ፖሊስና የሶማሌ ነዋሪዎች በኦሮሚያ ክልል ሚኤሶ ወረዳ ላይ ከጠዋቱ 12 ሰዓት ላይ ከተማው ላይ እንትን ከፈ
This call has been recorded. This call is being recorded. If you do not wish to be recorded, please disconnect at this time.
Hello፣ ወደ ምዕራብ ሐረርጌ ነው የምደውለው። ምዕራብ ሐረርጌ ሚኤሶ ወረዳ። በዛ አካባቢ ከፍተኛ ችግር እንዳለ ነው የምነገረው። በልዩ ፖሊስ ወረራ ምክንያት ብዙ ሰዎች መጎዳታቸው ነው የምነገረው እና እስኪ የዛ አካባቢ ነዋሪ ስለሆንክ ያለውን ግለጽልኝ። ይሄ በእርግጥ የት ነው? ምዕራብ ሐረርጌ ሚኤሶ ወረዳ ነው። እስኪ ያለህበትን ቦታ ግለጽልኝና ከዛ በኋላ ያለውን ሁኔታም አስረዳን።
እኔ የሚኤሶ ከተማ ነዋሪ ነኝ። ጠዋት እየተኛን እያለን 12 ሰዓት ገደማ ጦርነት በሶማሌ ልዩ ፖሊስ ተከፈተብን። እዛው ጥበቃ ላይ የነበሩት ሶስት ፖሊሶች የኦሮሚያ ፖሊሶች ሞቱ። ከዛን ጀምሮ ያው ከህብረተሰቡም አራት ሰዎች የሞቱ አሉ። በጣም ብዙ የቆሰለ አለ፣ በቁጥር አይታወቅም። ለምን ቢባልም አሁን በጣም ኃይለኛ ጦርነት ስለነበረ ከ12 ሰዓት ጀምሮ እስከ ቀኑ 10 ሰዓት ጦርነቱ እየተካሄደ ነበር። ሰው እርስ በእርስ ማን ሞተ ማን አለ የሚባል ገና እንትን አላለም። እስካሁን ግን የታየው 7 ሰው ነው። ከኦሮሚያ ፖሊስ ሶስትና አራት ሰዎች ደግሞ ግለሰቦች ነዋሪዎች ነው የሞቱት። የቆሰሉት በጣም ብዙ ሰዎች አሉ። ሆስፒታል አሰቦት ሆስፒታል እና ጭሮ ሆስፒታል አሉ። እንደዛውም ወደ አዳማና ፊንፊኔ refer የሄዱት አሉ አንድ ሶስት ሰዎች።
እዚህ
ሰዓት already ጦርነት
እሺ፣ ቀጥል።
አሁን already ጦርነቱ አብቅቷል። ነገር ግን በጣም እየተጎዳን ነው። ቤቶቻችን ወደ 100 ምናምን ቤት የሚሆኑ ተቃጥሏል ከከብቶች ጋር። ኩርፋ ሳዋ የምትባል ቀበሌ ላይ፣ ሶዶማ ጎሮ ሚስራ ላይም እንደዛው ቤቶች ተቃጥሏል። Already አሁን በቁጥር እስከ 100 በላይ ቤቶች ተቃጥሏል በሁለቱ ቀበሌዎች ላይ። ይሄ ነገር በጣም የቆየብን ነው። በልዩ ፖሊሶች እየገቡ ሁሌ ያጠቁናል። በቤታችን ቤታችን ይቃጠልብናል። የኦሮሞ ሕዝብ በጣም እየተሳደደ ስቀት በቃ የሚማረው ትምህርት አቁሞ በጣም ስቃይ ውስጥ ነን። ተኝተን ማደር በጣም እየተጎዳን ነው።
እንግዲህ ዛሬ ሚኤሶ ወረዳ ላይ በሶስት አቅጣጫ ነው ጦርነቱ የተከፈተው ወይም ወረራ የተከፈተው ነው የተባለውና እንግዲህ እስካሁን ድረስ በሶስቱም አካባቢዎች ጉዳት ደርሷል። መረጃ አለ?
አዎ፣ በሶስቱም በኩል ጉዳት ደርሷል። እስካሁን የሞቱ ሰዎች በአይን የታዩት 7 ናቸው። ከኦሮሚያ ፖሊስ 3 ሰውና ከሲቪል 4 ሰዎች ሞተዋል። የቆሰሉት ግን በጣም ብዙ ናቸው። በበርካታ አሁን already በቁጥር አይታወቅም። አሰቦት ሆስፒታል ብዙ ሰዎች የገቡ አሉ። ጭሮ ሆስፒታል አሉ። Refer ደግሞ አዳማና ፊንፊኔ የተላኩ አሉ። ቁጥሮቹን ይሄን ያህል ብዬ ልገልጽልህ ባልችልም በጣም ብዙ ሰዎች ነው የተጎዳሉ። ለምን እየተኙ ነው የተጀመረው። ሰው ተኝቶ ነው ይህ ጦርነት የተከፈተው በልዩ ፖሊስ እና በቤቱ ላይ የሆኑ ነው።
እስኪ ሚኤሶ ወረዳ ከሶማሌ ክልል ጋር ይዋሰናል ወይ? እንዴት ነው ወደ ሚኤሶ ሰርጎ የሚገቡት?
ምንም ወሰን የለንም እኛ እዚህ አካባቢ ወሰን ያለው ወደ ታች ነው፣ ከሙሉ በታች አፍደም አካባቢ ነው ወሰኑ። ነገር ግን እየሰፈሩ እየመጡ እዚህ ድረስ አሁን በዚህ ላይ ነው ጦርነት የተከፈተው። መጨረሻ ላይ ኦሮሞዎቹ ከእንቅልፉ ተነስቶ ገብቶ ከከተማቸው ሲያወጡ ደግሞ መከላከያ ገባ። መከላከያ ገባና ኦሮሞን ነው ማጥቃት የተጀመረው። አሁን 2 ሰው መከላከያ ነው የገደለብን። በጣም ብዙ ሰዎችን ደግሞ አቆሰለብን። በዚህ ላይ በዱላ እየተደበደብን ነው። የእኛን ሰዎች በቤታቸው ላይ ቁጭ ብለው የሚከላከሉትን በዱላ እየደበደቡ በጣም ብዙ ሰዎች አቆሰሉብን። 2 ሰው ገደሉብን እና በጣም ስቃይ ውስጥ ነን።
አሁን በቅርቡ አብዲ ኢሌ ባደረገው ንግግር ይቅርታ እንባባላለን፣ ሰላም ይወርዳል የሚል አይነት ነበር። እንዴት ነው እዛ አካባቢ የእሱን ንግግር እንዴት አያችሁ? እውነት ሰላም ለማውረድ ዝግጁ ነው? ልዩ ፖሊስን እየላከ እያለ?
እኔ በነገራችን ላይ የአብዲ ኢሌ ሰላም ማውረድና እንትን ከዚህ ጋር እንዳውም ጭራሽ አይገናኝም። እሱ ከአሁን በፊትም ከኦሮሚያ መንግስት ጋር ስብሰባ ላይ ሆኖ በ break ሰዓት ወይ ለሽንት እንደሚወጣ ሰው ደውሎ እዛ ቀበሌ ላይ ጦርነት ክፈሉ የሚል ሰውዬ ነው። እርቅ ላይ ከኦሮሚያ ከለማ መገርሳ ጋር አንድ ላይ ሆኖ እንደዛ የሚያደርግ ነው። አሁን ትናንት በሚዲያ እንደዛ እያለ ማለት ነው። ዛሬ ልዩ ፖሊስ እየላከ እያስመታን ነው። እና በሶስት direction ነው የተከፈተብን ይሄ ጦርነት። የኦሮሞ ህዝብ ለሰላም የሚሄድ ሰው ነው። በመሬቱ ላይ ቁጭ ብለው መኖር አልቻሉም። በሶስት direction አስብ፣ ወደዚህ ብሎ አድማ በታኝ ምናምን ለዚህ ለገዛ ወደዚህ ሲመጣ የኦሮሚያ ልዩ ፖሊስ በዛ ደግሞ ተዘግቷል ይባላል። ስንቱን ተከላክለን እንደምንችል ማለት በጣም ስቃይ ውስጥ ነው። አብዲሌ በጣም ውሸት ነው እንጂ ህዝቡን ማስጨረስ ነው እንጂ እሱ ለሰላም አይደለም። ግን አፉን ይቅርታ ብሎ ሚዲያ ላይ ይናገራል። ይቅርታ በሚልበት ሰዓት ደግሞ እሱ በኋላ እየደወለ ያዋጋል። ይሄን ነው እኛ የተመለከትነው።
በዚህ አጋጣሚ እስኪ ለፌዴራልም ይሁን ለኦሮሚያ ክልል መስተዳድር ምንድን ነው የምታስተላልፈው መልእክት?
እኔ የማስተላልፈው መልእክት ማለት ነው፣ እኛ በነገራችን ላይ አሁን በለማ team ስር ሆነን ከነአብይ ጋር ለዚህ ለኢትዮጵያ ብሔር ብሔረሰቦች ሰላምን እየተመኘንና ተደምረናል ብለን እያሰብን ነው። በነገራችን ላይ በዚህ ጋር የመደመሩ ጉዳይና አንድነት የለም። ልዩ ፖሊስም already በዚህ በኢትዮጵያ መንግስት ስር ስለሚተዳደር መንግስት ይህን ጉዳይ በትክክል አይቶበት እዛ ጋር ፊንፊኔ ላይ አብይ የወጣው ሰላማዊ ሰልፍ ላይ ለፈነዳው ቦምብ ራሱ ደም እየተሰጠ አይደለም፣ ዶክተር አብይም ቢሆን ማለት ነው። እዚህ ጋር ዜጋው እዚህ ጋር በጥይት ሲያልቅ ማለት ነው ማሰብ ነበረበት። እዛ ተኝቶ ደም መስጠት አይጠቅምም። ይህንን ማውራት አይጠቅምም። እዚህ ጋር በሰላም የሚኖር ህዝብ ቤቱ ውስጥ ማደርና መኖር ባቃተበት ሰዓት እዛ ላይ ሚዲያ ላይ ማውራት እኔም ይጠቅመኛል ሲመስለኝ። Already ይህን ሀገር እናስተዳደራለን የሚሉ ከሆነ ዶክተር አብይም ሆነ team ለማ አስበውበት ይሄን ነገር ህዝቡን በትክክል አወያይቶ ወይም ልዩ ፖሊስም መንግስት ስር ስላለ ማቆም መቻል አለበት ብዬ ነው እኔ አስተያየት።
በጣም እየተቀየምን ነው። እኛ specially ሀረርጌ፣ ሁለቱ ሀረርጌዎች ኢትዮጵያዊ አይደለንም ወይ እስከምንል ድረስ ይሄ መደመር ምናምን የሚባለው እኛን አያካትትም ሀሳብ ውስጥ እየገባን ነው። ስለዚህ ይህንን በጣም እንድታስተላልፉልን እፈልጋለሁ።
ከምስራቅ
በተመሳሳይ ሁኔታ በህዝባዊ ወያኔ ሓርነት ትግራይ ጄኔራሎች የሚታዘዘው የሶማሌ ክልል ልዩ ፖሊስ በባሌ ዞን መደወላቡ ወረዳ ላይ በሰነዘረው ጥቃት ቢያንስ ከሁለት የሚበልጡ ዜጎች ተሰውቷል፣ በርካታዎች ቆስሏል ሲሉ የአካባቢው ምንጮች ገልጸዋል። የቆሰሉ ሰዎች በደሎና ጎባ ሆስፒታሎች በመረዳት ላይ እንደሚገኙም ተናግሯል። በተያያዘ ዜና የሶማሌ ልዩ ፖሊስ በምስራቅ ሐረርጌ ዞን ጭናክሰን ወረዳ በፈጸመው ወረራ የሰዎች ሕይወት መጥፋቱን የጭናክሰን ምንጮች ገልጸዋል። በጭናክሰን ወረዳ ከቅርብ ጊዜ ወዲህ ቢያንስ 38 ሰዎች የሶማሌ ክልል ልዩ ፖሊስ ሰለባ መሆናቸውን ምንጮቹ አክለው ተናግረዋል። በህዝባዊ ወያኔ ሓርነት ትግራይ ጄኔራሎች የሚመራው ልዩ ፖሊስ በቦረና፣ በጉጂ፣ በባሌና በሐረርጌ አካባቢዎች ወረራውን አጠናክሮ የቀጠለው የሶማሌ ክልል ፕሬዝዳንት አብዲ ኢሌም ላለፈው ጥፋት ይቅርታ እንባባላለን ብሎ እየተናገረ ባለበት ወቅት መሆኑ ይታወቃል። አድማጮቻችን፣ አሁን ከፍንፍኔ ከሚገኘው ስቱዲዮአችን በደረሰን መረጃ መሰረት በኦሮሞና ሶማሌ ተወላጆች ላይ ለደረሰው አደጋ ወይም ግፍ ተጠያቂው አቶ አብዲ ኢሌ መሐመድ መሆናቸውን በፍንፍኔ የሚኖሩ የሶማሌና የኦሮሞ ተወላጆች ተናግረዋል። እንግዲህ የፍንፍኔ ወኪላችን አብርሃም ብሩ የሁለቱም ብሔር ተወላጆች አስተያየት ጠይቆ አጠናክሯል። በመደበኛው የዕለታዊው ዜና ክፍለ ጊዜያችን ይዘን እንመለሳለን። እስከዚያው ድረስ ደጀኔ ጉተማ ነኝ። መልካም ቆይታ።